ነቅቷል። ተነስ። ከትናንት ተርፈህ ለዛሬ በቅተሃል። ምናልባት ተነስተህ የምትሮጥለት ህልም ላይኖርህ ይችላል። ምናልባት ተነስተህ የሚያስደስትህን ነገር ላታገኝ ላይኖርህ ይችላል። ምናልባት አንተ እንደምትፈልገው አትኖር ይሆናል። ምናልባት ሁሉ ነገር ጨልሞብህ ከአልጋ ጋር መጣበቅ መርጠህም ሊሆን ይችላል። ምናልባት የምትወደው ጠልቶ የምትፈልገው ሸሽቶ ይሆናል። ለፍተህም አልተሳካልህ፣ ጥረህም ጠብ አላለልህ ይሆናል። ደስታህን አጥተህ ሀዘን አንገት አስደፍቶ ይሆናል። ስኬትን አታውቃት ይሆናል። ሰዎች ባንተ መደሰት ካቆሙ ረጅም ጊዜ ሆኗቸው ሊሆን ይችላል። የመኖር ጣዕሙ ጠፍቶ ይሆናል። ህልምህን የሚረዳ አንዳች ሰው ላይኖርህ ይችላል። አፍቅረህ ተገፍተህ አምነህም ተከድተህ ህይወት በቃኝ ብለህ ይሆናል። ግን ወዳጄ ነቅቷል። ተነስ። ከትናንት ተርፈህ ለዛሬ በቅተሃል። ትናንት እንደፈለገው ሊያልፍ ይችላል። ነገም የፈለገውን ይዞ ሊመጣ ይችላል። ለአንተ ግን የተሰጠ በአንተ ቁጥጥር ስር ያለው ዛሬ ብቻ ነው። ብትስቅም ብታለቅስም ህይወት ይቀጥላል። ራስህን ልትወጣው የማትችለው ጭንቅ ውስጥ አትክተት። መጨነቅ የነገን ህመም አይቀንሰውም፣ የዛሬን ደስታ ቢሰርቅ እንጂ። አሁን ምርጫው ያንተ ነው። ትናንትን በህይወትህ ያለፈውን ቀን ማጥፋትም መቀየርም መሰረዝም አትችልም። የምትችለው መቀበል ብቻ ነው። ትናንትን አምነህ ከተቀበልክ ዛሬን በደስታ መኖር ትችላለህ። አስተውል፣ ዛሬ አዲስ ቀን ነው። ከዚህ በፊት አይተኸው የማታውቀው አዲስ ቀን። ከቀኑ ጋር አዲስ መሆን ያንተ ፋንታ ነው። የተወለወለ ቤት በጭቃ እግርህ ብትገባ ቤቱን ታበላሸዋለህ። ልክ እንደዛው በትናንት መጥፎ ሀሳብ ዛሬን ከተቀበልክ እንደዛው ነው። ወዳጄ ነግቷል፣ ተነስ። ሰበብ አታብዛ። አዎ አውቃለሁ፣ የሀብታም ልጅ አይደለህም፣ በትምህርትም ጎበዝ አይደለህም፣ የምትወዳቸውን አጥተሃል፣ የሰው ፊት ገርፏል፣ የሚረዳህ የለም። አዎ አውቃለሁ፣ የምትስቀው ሳቅ የውሸት ሆኖብሃል። ጥሩ ጥሩ ነገር እየተመገብክ አይደለም፣ የምትፈልገው አይነት ልብስ እየለበስክም አይደለም። ሁሉም ሰው ጠልቶሃል። ይረዱኛል ብለህ የምታስባቸው ሰዎች እግራቸው ስር ወድቀህ ስትለምናቸው ረግጠው አልፈዋል። ግን ወዳጄ ተነስ፣ ሰበብህን ተው። ከእንቅልፍ መነሳት ካለብህ አሁኑኑ ተነስ። አልጋ ውስጥ እየተገላበጥክ ምንም አትፈጥርም። መስራት ያለብህ ነገር ካለ ተነስና ስራ። መሄድ ያለብህ ቦታ ካለ በኋላ እሄዳለሁ አትበል። ዛሬን ሳትጨርስ ነገን እንዳትጀምር። ለዛሬ ያሰብካቸውን ሁሉ መፈጸም አለብህ። አለበለዚያ ሰበብ ስታበዛ ባለህበት እየረገጥክ ቆመህ ትቀራለህ። ለምክንያትና ሰበብ ቦታ የማትሰጥ ከሆነ በህይወት ስኬት ረጅም ርቀት ትጓዛለህ። ለጠላቶችህ ደስታ ብለህ ሳይሆን መሸነፍህ ለሚያስከፋቸው ሰዎች ብለህ ጠንካራ ሁን። በል ተነስ የኔ አንበሳ። ይቺ ምድር ለተሸናፊዎች ቦታ የላትም። ለችግሮች በሙሉ ትልቅ ችግር ሁንባቸው። እንደምታረገው ማሰብህን አቁምና ማድረግ ጀምር። አውቃለሁ ምን ያህል ማቀድና ማሰላሰል ጠቃሚና አስደሳች እንደሆነ፣ ግን አስበው እስቲ ስታስበው ይህንን ያህል ካስደሰተ ስታረገው፣ ስታሳካው፣ ስታገኘው ደግሞ ምን ያህል ደስተኛ ልትሆን እንደምትችል። በል ወዳጄ ነግቷል፣ ተነስ። ድሮ ባጠፋኸው ጥፋት እስረኛ አትሁን። ያንን ስህተት ተማርበት እንጂ የቁም እስረኛ አትሁን። ሁሌ የተለየሽን ፍቅረኛሽን እያሰብሽ ማዘን አልሰለቸሽም? በይ ተነሽ። ሁሌ ስለከዳ የልብ ጓደኛ እያሰላሰልክ መኖሩ አልታከትህም? በል ተነስ። ምንም ቢፈጠር ወደፊት ተራመድ። ለስኬት አሳንሱር የለውም፣ ደረጃውን መውጣት የግድ ነው። በል ተነስ፣ ነግቷል። ከትናንት ተርፈህ ለዛሬ በቅተሃል። ይቺ ዓለም ብዙውን ጊዜ የምትሸልመው ውጤትን እንጂ ጥረትን እንዳልሆነ አስታውስ። ስለዚህ መቼም ቢሆን ሰው አላመሰገነኝም ብለህ ጥረትህን እንዳታቆም። አትችልም፣ ትወድቃለህ፣ አይሳካልህም የሚሉህን ማስደሰት ከፈለክ ተኛ። በል ተኛላቸው። ድሮም እኮ ብዬክ ነበር አትችልም መባልን ከፈለክ ተኛ። ግን ወዳጄ አስታውስ፣ አትችልም፣ አይሳካልህም የሚሉህን ሁሉ እንደምትችል ከማሳየት በላይ ደስ የሚል ነገር የለም። ለእሱ ደግሞ አዲስ ቀን፣ አዲስ እድል ዛሬ ተሰጥቷል። በል ተነስ፣ ከትናንት ተርፈህ ለዛሬ በቅተሃል። ሰው ምንድነው ቢሉ ደጋግሞ ያሰበውን ነው ይባላል። ስለዚህ ለማን ብለህ ነው አብዝተህ የጎደለህን ከሰው ያሳነሰህን የምታስበው? በቃ ታምር መስራት እንደምትችል ባንተ ምክንያት መጀመሪያ የራስህ ከዛ የቤተሰቦችን ህይወት እንደሚቀየር አስብ። እሱን እውነት ለማድረግ የምትችለው ጥግ ድረስ ጣር። የቀረውን ለፈጣሪ ተውለት። ያንተ ስራ እኮ ማሰብ ብቻ ነው። እድሜህ ካለፈ በኋላ ያሳለፍካቸውን መለስ ብለህ ስታስብ ካደረግካቸው ይበልጥ ያላደረግካቸው ይቆጫል። ምናለ ሞከር።
ቢሆን፣ አድርጌው ቢሆን ኖሮ ትላለህ። ይህንን እንዳትል ግን ነግቷል። ተነስ። ትናንት አልፏል። ፈጣሪ ጊዜን ከፈጠረበት አንዱ ምክንያት ድሮ የሚባል ላጠፋናቸው ጥፋቶች ሁሉ መቀበሪያ ጉድጓድ ለማዘጋጀት ነው። ታዲያ እዛ መቃብር ስፍራ ምን ታደርጋለህ? ለምን ስለ ትናንትና እያሰብክ ራስን ታስጨንቃለህ? አሁን መኖር ጀምር። ተነስ። አጠገብህ ያለውን በረከት እይና ተመስገን በል፣ ተደሰት። ይህ የዛሬው ቀን ያንተ ነው።